ኪታቡ ተውሒድ ክፍል 7። ቢስሚላህ الرحمن الرحيم። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የኪታቡ ተውሒድ እንዲሁም የዑምደቱል አሕካም ተማሪዎች በሙሉ፣ ኢንሻአላህ በዛሬው ትምህርታችን እንግዲህ ኪታቡ ተውሒድ የተሰኘው ኪታባችንን የምንማርበት ፕሮግራማችን ነው ማለት ነው። ኢንሻአላህ ዛሬ እንግዲህ ሰባተኛውን ክፍል ነው ይዤ የመጣሁት። ኢንሻአላህ እንግዲህ እንደተለመደው ዛሬም በሶስት አይነት አቀራረብ ትምህርታችንን ኢንሻአላህ እንማራለን ማለት ነው። قال المصنف رحمه الله: عن عبادة بن الصامت رضي الله عنه قال: قال رسول الله صلى الله عليه وسلم: من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله الجنة على ما كان من العمل أخرجاه. እንግዲህ ይሄ የመጀመሪያው ሐዲሳችን ነው። ሁለተኛው መትናችን እንዲሁ قال المصنف رحمه الله: ولهما في حديث عتبان: فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله። ኢንሻአላህ የዛሬው ደርሳችን እንግዲህ እነዚህ ሁለት ሐዲሶች ናቸው። መትናቸውን በዚህ አይነት መልኩ ሁላችንም በደንብ አድርገን ለማንበብ እንሞክር። አሁን በቀጥታ የምገባው የቃል በቃል ትርጉማችንን ነው ማለት ነው ኢንሻአላህ። قال المصنف رحمه الله፣ ይችን ኪታብ ያዘጋጇት ሸይኹል ኢስላም ኢብኑ ሙሐመድ ዓብዱልወሃብ ምን ይላሉ? አላህ ይማራቸውና ማለት ነው። عن عبادة بن الصامت፣ ከዑባዳ ኢብኑ ሳሚት ተይዞ رضي الله عنه አላህ ይውደድለትና قال ብሎ አለ ዑባዳ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ብለው አሉ ይላል ዑባዳ። من شهد የመሰከረ፣ أن لا إله ጌታ የለም ብሎ፣ إلا الله በሐቅ የሚገዙት ጌታ የለም አላህ ሱብሓነሁ ወተዓላ ቢሆን እንጂ ብሎ የመሰከረ፣ ወሕደሁ ብቸኛ የሆነ ጌታ፣ ላ ሸሪከ ለሁ ለእርሱ አጋር የሌለው ጌታ አላህ ሱብሓነሁ ወተዓላ ብቻ ነው በሐቅ የሚገዙት ብሎ የመሰከረ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚሁም ጋር ከሸሃዳው በተጨማሪ ማለትም ከአላህ ሱብሓነሁ ወተዓላ በብቸኝነት መመለክ፣ ላ መዕቡደ ቢሐቅን ኢለላህ ከአላህ በስተቀር በሐቅ የሚገዙት ጌታ የለም ብሎ ከመመስገሩም በተጨማሪ ወአነ ሙሐመደን ሙሐመድ ደግሞ ዓብዱሁ ባሪያው ናቸው ሙሐመድን ማለት ነው፣ ወረሱሉሁ መልእክተኛው ናቸው ብሎ የመሰከረ ገና ነው እንግዲህ ማሰሪያ አንቀጹ ገና አልመጣም ማለት ነው። ጀዋብ ሸርጡ ወአነ ዒሳ እንዲሁም ዒሳ ዓለይሂ ሰላም ዓብዱላሂ የአላህ ባሪያ ናቸው፣ ወረሱሉሁ መልእክተኛውም ጭምር ናቸው ብሎ የመሰከረ፣ ወከሊመቱሁ ንግግሩ አልቃሃ የወረወራት የሆነ፣ ኢላ መርየመ ወደ መርየም የወረወራት የሆነ ነው ብሎ ያመነ ማለት ነው። የዒሳን አፈጣጠር በተመለከተ ነው። ወሩሑን ሚንሁ ሩሑ መንፈሱ ደግሞ ከሱ ነው ብሎ እንዲሁ ያመነ ሰው፣ ወልጀነተ ሐቁን ጀነትም እውነት ናት ሐቅ ናት ብሎ ያመነ ሰው፣ የመሰከረ ማለት ነው። መን ሸሂደ ጋር ነው የሚያያዘው ይሄ ሁሉ። ወናረ ሐቁን እሳትም እውነት ነው አለ ብሎ የመሰከረ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ጀዋበ ሸርጡ መጣ መልሱ ማለት ነው። ይሄን ሁሉ የአላህን በብቸኝነት መመለክ፣ የነቢዩ ዓለይሂ ሰላቱ ወሰላምንና የዒሳን መልእክተኝነትና የአላህ ባሪያዎች መሆናቸውን የመሰከረ፣ እንዲሁም ዒሳ ሲፈጠሩ አላህ ሱብሓነሁ ወተዓላ ኩን በምትለዋ ቃል ስለሆነ የተፈጠሩት ያችን ወደ መሬም የተወረወረች መሆኑንና ዒሳም አላህ ከፈጠራቸው ፍጡራኖች አላህ ከፈጠራቸው ሩሖች ውስጥ ሁሉ አንዱ ሩሕ መሆናቸውን ያመነ ሰው፣ እንዲሁም ጀነት እውነት መሆኑን እሳት እውነት መሆኑን ያመነ ሰው ምን ሽልማት አለው? አድኸለሁ ላሁ ልጀነተ አላህ ጀነት ያስገባዋል። ዓላ ማ ካነ ሚነል ዐመል ከስራ ካለው ጋር ማለት ነው። ሌሎች ኸይር ስራዎች ሊኖሩ ይችላሉ። አጠቃላይ በዱንያ ላይ ሲኖር የሰራው ከስብ አለው፣ ነገ በአኼራ የሚመዘንበት ማለት ነው። ከዚያ ከስራው ጋር አላህ ሱብሓነሁ ወተዓላ ጀነት ያስገባዋል ይላል። ይሄ የዑባዳ ሐዲስ ማለት ነው። አኽረጃሁ ማለት እንግዲህ ተስኒያ አድርጎት ነው፣ ሁለት ስለሆኑ ነው ጂሙ በአሊፍ እንዲሳብ የተደረገው ማለት ነው። አኽረጃሁ የዕኒ ቡኻሪና ሙስሊም ማለት ነው። ሁለቱም ቡኻሪና ሙስሊም ዘግበውታል ማለት ነው። ለምሳሌ ቡኻሪ 3435ኛ ሐዲስ ቁጥር ላይ፣ ሙስሊም እንደዚሁ 28ኛ የሐዲስ ቁጥር ላይ ዘግበውታል ማለት ነው። ይህን ሐዲስ እንግዲህ የዑባዳ ሐዲስ የቃል በቃል ትርጉም ይህን ይመስላል ማለት ነው። ኢንሻአላህ ወደ ዒትባን ሐዲስ ስንገባ ደግሞ
ወለሁማ አይ ሊልቡኻሪ ወሙስሊም ማለት ነው። ወለሁማ ለሁለቱም አላቸው። ለነማን? ቡኻሪና ሙስሊም ማለት ነው። ምን የሚል ሐዲስ አላቸው? في حديث عتبان ዒትባን በዘገበው ሐዲስ ولهما ቡኻሪና ሙስሊም ሌላ ዘገባ አላቸው ለማለት ነው። ምን የሚል? فإن الله አላህ سبحانه وتعالى حرم على النار በእሳት ላይ እርም አድርጓል ማለት ነው። እሳት እንዳትበላው፣ እሳት እንዳታቃጥለው እርም አድርጓል። ምንን? من قال ብሎ ያለን لا إله በሐቅ በእውነት የሚገዙት ጌታ የለም ኢለላህ አላህ ብቻ ቢሆን እንጂ ብሎ የመሰከረን ሰው እሳት እንዳትበላው አላህ እርም አድርጓል ማለት ነው። የብተጊ ቢዛሊከ በዚህ በሸሃዳው በዚህ የላኢላሃ ኢለላህ ምስክር በመስጠቱ ሂደት ማለት ነው። ሰውየው ላኢላሃ ኢለላህ ሲል ምንም ፈልጎ ነው? የብተጊ ፈልጎ ቢዛሊከ በዚህ በላኢላሃ ኢለላሁ በሸሃዳው ወጅሀ አላህ የአላህን ፊት ፈልጎ ከአላህ አጂር ለማግኘት ጀነትን ለማግኘት በደንብ በኢኽላስ በጥሩ ንያ ምንም አይነት ሽርክ ሳያደባልቅ በትክክለኛ ኢኽላስ ላኢላሃ ኢለላህ ብሎ የመሰከረ ከሆነ እሳት እንዳትበላው አላህ እርም አድርጓል ይሉናል ዒትባን በዘገቡት ሐዲስ ማለት ነው። ኢንሻአላህ ሁለቱ ሐዲሶቻችን እንግዲህ የቃል በቃል ትርጉሞቻቸው ይሄን ይመስላል ማለት ነው ኢንሻአላህ።
በሶስተኛ ደረጃ እንግዲህ ኢንሻአላህ ቁልፍ ቦታዎች ላይ ትንታኔ ለመስጠት ያክል መብራራት የሚገባቸው ቦታዎች ላይ ኢንሻአላህ እናብራራለን። እንግዲህ የመጀመሪያው የምናየው ነጥብ ዑባዳ ኢብን ሳሚት ማን ናቸው የሚለውን ነው። እንግዲህ አጠር ባለመልኩ ሙሉ ስማቸውን ሳይቀር ኢንሻአላህ ሁላችንም ማወቅ ተገቢ ስለሆነ ዑባዳ እንግዲህ ዑባዳ ብን ሳሚት ኢብኑ ቀይስን አልአንሳሪይ አልኸዝረጂዩ አቡል ወሊድ አሐዱ ኑቀባኢ በድሪዩን መሽሁር እንግዲህ እጅግ በጣም ታዋቂ ትልቅ ሰሐባ ናቸው ማለት ነው። ኢንሻአላህ ሁላችንም በስማቸው እናውቃለን ማለት ነው። በድርይ ናቸው ማለትም በድር ላይ የበድር ዘመቻ ላይ ተሳትፈዋል። ከመዲና እንግዲህ ሰሐባዎች መካከል አንዱ ናቸው። የኸዝረጅ ጎሳ አባል ናቸው። አሐዱ ኑቀባ እንግዲህ ትልቅ ደረጃ ያላቸው በጣም የተከበሩ ሰሐባ ናቸው ማለት ነው። ኑቀባ ማለት እንግዲህ ሸሪፍ ማለት ነው። በጣም ትልቅ ክብር የሚሰጣቸው ሰሓባ መሆናቸውን መገንዘብ እንችላለን። እንግዲህ የሞቱት በ34ኛው ዓመተ ሂጅራ ነው። ማተ ቢረምለቲ ሰነተ 34፣ በ34ኛው ሂጅሪያ ነው። ወለሁ 72 ሰነ፣ 72 ዓመታትን እንግዲህ በዱንያ ላይ ቆይተዋል። ወቂለ ዓሸ ኢላ ኺላፈቲ ሙዓውያ፣ ሙዓውያ የስልጣን ዘመን ድረስ ቆይተዋል ተብሏል ማለት ነው ኢንሻአላህ። በቀጥታ እንግዲህ ወደ ሐዲሱ ትርጉም ስንገባ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ሸሂደ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ አሉ። እንግዲህ ብዙ ጊዜ ሸሃዳ እንላለን። ሸሃዳ ማለት ምንድን ነው ትርጉሙ? እስኪ ሁላችንም ምንድን ነው የምንረዳው ሐቂቃ ሸሃዳ ሲባል? ሸሃዳ ማለት እንግዲህ ምንድን ነው? መን ሸሂደ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢብኑ ዑሰይሚን ሸሃዳን እንግዲህ ሲተረጉሙ ምን ይላሉ? ወሸሃደቱ አሉ፣ ሸሃዳ ብሎ ማለት አልኢዕቲራፉ ቢሊሳን በምላስ መናገር ነው አሉ። ወልኢዕቲቃዱ ቢልቀልብ ቀልብ ላይ መቋጠር ነው አሉ። ወተስዲቁ ቢልጀዋሪሕ እንዲሁም በሰውነት ክፍሎች ማስመስከር። ለምሳሌ አንድ ሰው ሶላትን ብናይ ሶላት አምስት አውቀት ሶላት ዋጅብ እንደሚሆንበት በምላሱ መናገር አለበት። እንዲሁም እነዚህ አምስት አውቀት ሶላቶች እሱ ላይ ግድ እንደሆኑ በቀን ውስጥ ልቡ ላይ መቋጠር አለበት። والتصديق بالجوارح እንዲሁም በሶስተኛነት በተግባር ማሳየት አለበት። ሶላቱን በሰውነቱ ክፍል መስገድ አለበት። እነዚህ ሶስት ነገሮች መጓደል የለባቸውም ማለት ነው። والتصديق بالجوارح ولهذا لما قال المنافقون للرسول صلى الله عليه وسلم نشهد إنك لرسول الله ሱረቱል ሙናፊቁን ላይ ይህን አሉ። እኛ አንተ የአላህ መልእክተኛ መሆንህን እንመሰክራለን አሉ። አሸሃደቱ ስለዚህ አላህ ስብሓነሁ ወተዓላ ከዘበሁም ላህ ቢቀውሊህ ወላሁ የዕለሙ ኢነከ ለረሱሉሁ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን። አላህ አዋረዳቸው ማለት ነው። አላህ አንተ መልእክተኛው መሆንህን ያውቃል። ወላሁ የሽሀዱ አላህ ይመሰክራል ሙናፊቆች ውሸታሞች መሆናቸውን ይላል በሱረቱል ሙናፊቁን ላይ። ለምንድን ነው ይሄ የሆነው? ፈለም የንፈዕ هذا الإقرار باللسان لأنه خال من الاعتقاد بالقلب። ሙናፊቆች ቀልባቸው ላይ ሳያስሩ ቀልባቸው ላይ ሳይቋጥሩ ስለሆነ የውሸት በምላሳቸው የሚናገሩት ከቀልብ ያገለለ ሸሃዳ ሸሃዳ አይባልም ማለት ነው። ይሄ ነው የሀገራችን ሰው ችግሩ። እምላሱ ላይ ላኢላሃ ኢለላህ ላኢላሃ ኢለላህ ይላል። በተግባርና ልቡ ላይ የታሰረውን ስናየው ግን በቢድዓና በሽርክ እየተጨማለቀ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ሊአነሁ ኻሊን ሚን አልኢዕቲቃድ ቢልቀልብ ወኻሊን ሚን አተስዲቅ ቢልዐመል፣ በስራም አያስመሰክርም። ፈለም የንፈዕ አይጠቅመውም ማለት ነው። ፈላ የንፈዕ ፈላ ተሕቂቁ ሸሃደቱ ኢላ ቢዓቂደትን ፊልቀልብ ወእዕትራፍን ቢልሊሳን ወተስዲቅን ቢልዐመል። እነዚህ ሶስት ነገሮች ለሸሃዳ ቁልፍ ጉዳዮች ናቸው ማለት ነው። ስለዚህ አጠር ባለመልኩ እንግዲህ መን ሸሂደ ሲባል መን ተየቀነ ቢቀልቢህ ወአቀረ ቢሊሳኒህ ወሐቀቀ ቢዐመሊህ ብለንም ባጭሩ ልንገልጸው እንችላለን ማለት ነው። ልቡ ላይ በኢዕቲቃዱ በየቂን ያሰረ፣ በመላሱ ያረጋገጠ፣ እንዲሁም በጀዋሪህ እንዳልከው እንግዲህ ወሐቀቀ ቢዐመሊህ በስራውም ተሕቂቅ ያደረገ ያስመሰከረ ሰው ሀዚህ ሸሃዳ ሸሃዳ ልንለው እንችላለን ማለት ነው። ላቡደ አን የተየቀነ ቢቀልቢህ አማ ኢዛ ቃለሃ ቢሊሳኒህ ወለም የተየቀን ቢቀልቢህ ፈሃዛ ቀውሉል ሙናፊቂን፣ ይሄ የሙናፊቆች ንግግር ነው ማለት ነው። በምላስ ብቻ ይሄ lip service የምንለው መቀባጠር ምላስ ብቻ ዋጋ የለውም ማለት ነው ሸሃዳ ላይ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉ። من شهد أن لا إله إلا الله وحده لا شريك له من شهد أن لا إله إلا الله أي تكلم بها عارفا لمعناها ትርጉሟን አውቆ የተናገረ عاملا بمقتضاها باطنا وظاهرا በግልጽም ይሁን በስውር ሙቅተዷ አላት። እሷ የምንታስፈርደው ላኢላሃ ኢለላህ በማለታችን ግድ የሚሆንብን። አንድ ሰው ላኢላሃ ኢለላህ ካለ ለምሳሌ ሙሉ በሙሉ ከሽርክ መራቅ አለበት። አንዱ ይሄ ነው ዋናው ቁልፍ ነገር፣ ላኢላሃ ኢለላህ ግዴታ የምንታደርገው አንዱ ትልቁና ዋናው ነገር ከትርጉሟም እንደምንረዳው ከሽርክ ራሳችንን ማጽዳት ነው። አላህም እንግዲህ በቁርአኑ ፈዕለም አነሁ ላኢላሃ ኢለላህ ዒልም ያስፈልጋል ማለት ነው። እንግዲህ ከስምንቱ የላኢላሃ ኢለላህ ሸርጦች መካከል እንግዲህ ከሰባቱ ማለት ነው አንዱ ዒልም ነው። ስለዚህ አላህም በቁርአኑ በሱረቱ መሐመድ ፈዕለም እወቅ፣ አነሁ ነገሩ ላኢላሃ ኢለላህ ላ ማዕቡደ ቢሐቂን ኢለላህ በሐቅ የሚገዙት ጌታ አላህ ብቻ መሆኑን እወቅ ይላልና አላህ የግድ ላኢላሃ ኢለላህን አውቀነው ተረድተነው ከእሱስ ምን ይጠበቅብናል ብለን መመስከር ግድ ነው ማለት ነው። እንዲሁ ኢላ መን ሸሂደ ቢልሐቂ ወሁም የዕለሙን ብሏል አላህ በሱረቱ ዙኽሩፍ አንቀጽ 86 ላይ ማለት ነው። አመ ኑጥቁ ቢሃ ሚን ገይሪ ማዕሪፈቲን ቢማዕናሃ እንዲሁ ዝም ብሎ ትርጉሟን ሳናውቅ ላኢላሃ ኢለላህ ብቻ ማለቱ ወላ የቂንን ወላ ዐመሊን ቢማ ተቅተዲህ በምንታስፈርደው ግድ በምንታደርገው ነገር ሳናውቅ የቂን ሳይኖረን ዝም ብለን ብቻ በደረቁ ላኢላሃ ኢለላህ የምንል ከሆነ ሚን ነፍይ ሽርኪ ወኢኽላስ ልቀውል ወልዐመል ቀውሉ ልቀልቢ ወልሊሳን ወዐመሉ ልቀልቢ ወልጀዋሪህ ፈገይሩ ናፊዕን ቢልኢጅማዕ ይሄ ሁሉ አይጠቅመንም ማለት ነው። ላኢላሃ ኢለላህን በሚገባ ትርጉሟን ሳንረዳና በውስጣችን የቂን ሳይኖረን ምንሰራው ማንኛውም ስራ ለእኛ አይጠቅመንም ማለት ነው። ይሄ እንግዲህ በአጠቃላይ የዑለሞች ስምምነት ነው ማለት ነው። ወሕደሁ ስንል ተእኪዱን ሊሩክን ልኢስባት ኢስባት እንግዲህ ላኢላሃ ኢለላህ ከነፍይና ከኢስባት ነው የተገነባው ማለት ነው። ስለዚህ ኢለላህ ለሚለው ለኢስባቱ አጽንኦት ለመስጠት ነው የገባው። ኢለላህ አላህን ቢሆን እንጂ ብቻውን ማለት ነው። ስለዚህ ወሁወ አነ አላህ ሁወ አልመዕቡዱ ልሙስተሒቁ ሊልዒባደቲ ሱብሓነሁ ወተዓላ ወሕደሁ እንዳልን ነው ማለት ነው። ላ ሸሪከ ለሁም እንደዚሁ ተእኪዱ ሊነፊ ነፍይ እንግዲህ አለ። ላኢላሃ ስንል ነፍይ ነው። ስለዚህ ይሄንን ተእኪድ ለማድረግ ይሄንን ላኢላሃ የሚለውን ላ ሸሪከ ለህ አጽንኦት ለመስጠት የበለጠ ለማጠንከር የመጣ ነው። ፈላ መዕቡደ ቢሐቂን ኢለላህ ፈላ ሸሪከ ለህ ብለን ፈላ ሸሪከ ሊላህ ለአላህ ስብሓነሁ ወተዓላ ምንም አጋሪ ቅንጣት አጋሪ የሌለው መሆኑን ለማጽናት የገባ ነው ማለት ነው። ኢንሻአላህ እነዚህ ሁለቱ ወሕደሁ ላ ሸሪከ ለሁ ተእኪዶች ናቸው። Emphasis ለመስጠት አጽንኦት ለመስጠት የበለጠ ትርጉሙን ለማጠናከር የገቡ ናቸው ማለት ነው።
ወአነ ሙሐመደን ዐብዱሁ ወረሱሉህ የሚለው እንግዲህ አይ ወሸሂደ ቢዛሊክ በዚህም የመሰከረ ማንን? መሐመድን ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛው መሆናቸውን የመሰከረ ይላል። አልመምሉኩ ልዓቢዱ አይ አነሁ መምሉኩ ሊላሂ ተዓላ ወልዑቡድየቱ ልኻሰቱ ወስፉሁ ከማ ቃለ ተዓላ አለይሰ ላሁ ቢካፊን ዐብደህ ፈአዕላ መራቲብ ልዓብዲ አልዑቡድየቱ ልኻሰቱ ወሪሳላ። እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም የተሰጣቸው ልዩ የክብር ስም ነው። እንግዲህ ይሄ ኢዳፈተ ተሽሪፍን ይባላል። ረሱል መልእክተኛው ናቸው የአላህ ሱብሓነሁ ወተዓላ ማለት ነው። ወአነ ሙሐመደን ዐብዱሁ ወረሱሉህ ስንል እንግዲህ ወአነ ሙሐመደን ሰለላሁ ዐለይሂ ወሰለም ዐብዱህ ዐብዱላህ ሃዛ ተሽሪፉን ሊነቢይ ሰለላሁ ዐለይሂ ወሰለም። ዐብዱላህ ስንል እንግዲህ ኢዳፈቱን ሊተሽሪፍ ነው። ማለትም ለነቢዩ ዓለይሂ ሰላቱ ወሰላም ልዩ ክብር የክብር መጠሪያቸው ነው ማለት ነው። ዐብዱላህ ወረሱሉህ ፈነቢዩ ሰለላሁ ዐለይሂ ወሰለም ዐብዱን ላ ዩዕበድ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ጌታ እንዳልሆኑ
ሊገዟቸው የሚገቡ አምላክ እንዳልሆኑ ይሄ ግልጽ ያደርግልናል ማለት ነው። ይሄ ማዕረግ ስማቸው عبده ورسوله፣ ورسول لا يكذب፣ እንዲሁም የማይዋሹ፣ ይዞ የመጣው ነገር ሐሰት ነው ሊባሉ የማይገባቸው መልእክተኛ መሆናቸውን ይገልጻል ማለት ነው። ይሄ ነገር እንግዲህ ይሄ ስያሜ በጉላቶችና እንዲሁም ጀፋ ድንበር የሚያልፉ ሰዎችን፣ ነቢዩን ዓለይሂ ሰላቱ ወሰላምም እንዲሁም ታች የሚያወርዱ ሙቀሲሮችን አጥረው የሚይዙ፣ ኢፍራጥና ተፍሪጥን ሰብስበው የሚያስተካክሉ ቁልፍ መጠሪያዎቻቸው ናቸው ማለት ነው ኢንሻአላህ። ለምሳሌ ጉላቶቹ አለዚነ የርፈዑነ ነቢይ ሰለላሁ ዐለይሂ ወሰለም ፈውቀ መንዚለቲህ፣ ነቢዩን ዓለይሂ ሰላቱ ወሰላም ያለ ደረጃቸው ያለ ክብራቸው ሩቡቡያ ጌትነት ደረጃ የሚያደርሱትን የሚመልሱ ስያሜዎች ናቸው። ለምሳሌ ዓብዱሁ የሚለው ባሪያው እንደሆኑ ያሳያል ማለት ነው። ለምሳሌ አንዳንዶቹ ዱንያንና አኼራን እንደሚመልኩ፣ ዱንያና አኼራን እንደሚሰጡ ለሚፈልጉት፣ ወአነሁ የዕለሙ ልገይብ ሩቅ ሚስጥርን እንደሚያውቁ፣ ወአነሁ ላ ነጃተ ሊአሐድን የውመ ልቅያማ ኢላ ቢፈድሊህ፣ በነቢዩ ዓለይሂ ሰላቱ ወሰላም ፈድል እንጂ ነገ በአኼራ ነፃ መውጣት የለም፣ ሰላም ማግኘት የለም ብለው የሚናገሩ ጉላቶች አሉ ማለት ነው፣ ድንበር ኃላፊዎች። ይሄ እንግዲህ ይሄ ጠቅላላ የተዘረዘሩት የአላህ ስብሓነሁ ወተዓላ ስልጣኖች ናቸውና ይሄ ለነቢዩ ዓለይሂ ሰላቱ ወሰላም የሚገባ አይደለም ማለት ነው። እንዲሁም የሚያሳንሱት ሙቀሲሮቹ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ንግግሮችን ለአእምሯቸው የሚጎረብጠውን የማይቀበሉ አሉ። ለምሳሌ ለአእምሯችን የሚስማማውን እንቀበላለን፣ ለአእምሯችን የሚጎረብጠውን ደግሞ አንቀበልም ብለው የነቢዩን ሪሳላ የሚያሳንሱ የሚኮንኑትንም እንዲሁ ዓብዱሁ ወረሱሉህ የሚለው ስያሜ ማስተካከያ ወይም ምላሽ የሚሰጡ ናቸው ማለት ነው።
فالنبي محمد صلى الله عليه وسلم أكمل الخلق في هاتين الصفتين الشريفتين። ነቢዩ ዓለይሂ ሰላቱ ወሰላም ሙሉ ፍጡር ናቸው። እንግዲህ በእነዚህ ሁለት መገለጫዎች ዓብዱሁ ወረሱሉሁ በሚሉት አሲፈተይን ሸሪፈተይን ልዩ የክብር መገለጫዎቻቸው ናቸው ማለት ነው። ወአማ ሩቡብየቱ ወልኢላሂየቱ ፈሁማ ሐቁላሂ ተዓላ፣ ሩቡብያ የጌትነት ስልጣን ግን የአላህ ስብሓነሁ ወተዓላ ብቻና ብቻ ስልጣን ነው። ላ ዩሻሪኩሁ ፊ ሸይኢን ሚንሃ መለኩን ሙቀረቡን ወላ ነቢዩን ሙርሰል። ማንኛውም የቅርብ መላኢካም የቅርብ መልእክተኛም ቢሆን ይሄን ጉዳይ ይሄን የሩቡብያን ጉዳይ የሚጋራው አካል የለም ማለት ነው። ይሄንን መረዳት ይገባናል። ወአነ ዒሳ ዓብዱላሂ ወረሱሉህ፣ ዒሳም እንዲሁ መልእክተኛውና ባሪያው መሆናቸውን መመስከር ያስፈልጋል ማለት ነው። ኺላፈን ሊማ የዕተቂዱሁ ነሷራ፣ ነሷራዎች ኢዕቲቃድ አድርገው እንግዲህ የሚይዙት አነሁ አላህ አው ኢብኑላህ አው ሳሊሱ ሰላሳ፣ እንግዲህ ዒሳን አነሁ አላህ አላህ ነው ብለው ጌታ ነው ብለው ይይዛሉ፣ ወይም የጌታ ልጅ ነው ወይም ከሶስት አንድ ነው ብለው የስላሴን አስተሳሰብ ያሰርጻሉ ማለት ነው። አላህ ደግሞ ምን ብሎ ይመልሳል? ተዓላ አላሁ ዐማ የቁሉነ ዑሉወን ከቢራ መተኸዘ አላሁ ሚን ወለድን ወማ ካነ መዐሁ ሚን ኢላህ ብሎ የእነሱን ንግግር ውድቅ ያደርግባቸዋል ማለት ነው። ስለዚህ ፈላ ቡደ አን የሽሀደ አነ ዒሳ ዓብዱላሂ ወረሱሉህ፣ ዒሳ የአላህ ባሪያና መልእክተኛው መሆናቸውን ዓላ ዒልሚ ወየቂኒን ወአነሁ መምሉኩን ሊላህ፣ አላህ ስብሓነሁ ወተዓላ እንግዲህ የእሱ ባሪያ መሆናቸውን አድርጎ መፍጠሩን ማመን ተገቢ ነው። ይህም በዒልም ላይ ተመስርተን በየቂን ላይ በእርግጠኝነት ላይ ተመስርተን ማመን ተገቢ ነው ማለት ነው። ኸለቀሁ ሚን ኡንሳ ቢላ ዘከሪን፣ ያለ አባት የፈጠራቸው መሆኑንም እንዲሁ ማመን ሌላው ከዒሳ ጋር የሚያያዝ ጉዳይ ነው ማለት ነው። አላህ በቁርአኑ ምን ይላል? ከማ ቃለ ተዓላ ኢነ መሰለ ዒሳ ዒንደላህ፣ አላህ ዘንድ የዒሳ ምሳሌው አለ ከመሰሊ አደም፣ ልክ እንደ አደም ነው። ኸለቀሁ ሚን ቱራቢን፣ ከአፈር ፈጠረው አደምን። ሱመ ቃለ ለሁ፣ ከዚያ ብሎ አለው ኩን ሁን አለው።
ፈየኩን ሆነ፣ ተፈጠረ፣ አለቃ በቃ። ዒሳንም ያችን ከሊማ ኩን የምንትለዋን አልቃሃ ኢላ መርየም፣ ወደ መርየም ተወረወረች። ዒሳ ተፈጠሩ፣ ተወለዱ ማለት ነው። ፈለይሰ ረበን ወላ ኢላሃን። ስለዚህ ዒሳ ጌታ አይደሉም ማለት ነው። ሱብሓነሁ ዐማ ዩሽሪኩን። እንግዲህ ሙሽሪኮች ከሚሉት አላህ ሱብሓነሁ ወተዓላ የጠራ ነው ማለት ነው ኢንሻአላህ። ከላይ የቀረበው እንግዲህ የነሷሮች ንግግር ነው። ነሷራዎች ዒሳን ጌታ ደረጃ አድርሰዋል ማለት ነው። በዚያው ልክ ደግሞ የሁዶች የዲቃላ ልጅ እንደሆነ፣ ዲቃላ እንደሆነ በኪታቦቻቸው ላይ መስክረዋል ማለት ነው። እምነታቸው አድርገዋል፣ ኢዕቲቃዳቸው አድርገዋል። ወየሽሀዱ ልሙእሚኑ አይደን ቢቡጥላኒ ቀውሊ አዕዳኢ ልየሁድ። ሌላው እንግዲህ ከሙእሚኖች የሚጠበቀው ምንድን ነው? የኢስላም ጠላቶች የሁዶች ስለ ዒሳ የሚናገሩትን ነገር ባጢል መሆኑን ማመን አለብን ማለት ነው። ምን ይላሉ የሁዶች? ኢነሁ ወለዱን በጊ፣ የሴት አዳሪ ልጅ ነው፣ የዝሙት ልጅ ነው ብለው ዒሳን ያለ ስማቸው ያጎድፏቸዋል ማለት ነው። ለዓነሁም ላህ፣ አላህ ይርገማቸው፣ አላህ ቀብራቸውን እሳት ያውርድበት። ፈላ የሲሑ እስላሙ አሐዲን፣ ስለዚህ የማንኛችንም እስልምናችን ትክክል አትሆንም ሐታ የተበረአ ሚን ቀውሊ ጣኢፈተይን ጀሚዓን ፊ ዒሳ ዓለይሂ ሰላም። ከነዚህ የሁለት ጣኢፋዎች አስተሳሰብ መውጣት አለብን። ነሳራዎች ጌትነት ደረጃ ደረሷቸው ዒሳን፣ የሁዳዎች ደግሞ ታች አዘቅት ውስጥ ጣሏቸው፣ የዝሙት ልጅ ነው ብለው ማለት ነው። ስለዚህ ከነዚህ ሁለት አስተሳሰቦች ሙስሊሞች ሊወጡ ይገባል ማለት ነው። ወየዕተቂዱ ማ ቃለሁ አላሁ ተዓላ ፊህ፣ እኛ ሙስሊሞች ዓቂዳችን ሊሆን የሚገባው አነሁ ዓብዱላሂ ወረሱሉህ፣ ዒሳ የአላህ ባሪያና መልእክተኛው መሆናቸውን መገንዘብና ማያዝ ነው። ይሄ ከሁለቱም ጣኢፋዎች ውጭ የሆነና ትክክለኛው መንገድ ነው ማለት ነው። ቀውሉሁ ወከሊመቱሁ፣ ከሊመቱሁ የሚለው ሐዲሱ ውስጥ እንግዲህ ንግግሩ ኢነማ ሱሚየ ዒሳ ዓለይሂ ሰላም ከሊመተህ፣ ከሊመቱ የእሱ ንግግሩ ቃል ነው የተባሉት እንግዲህ ዒሳ ሊውጁዲህ ቢቀውሊሂ ኩን፣ ኩን በምንትለዋ ቃል በመገኘታቸው ነው። አላህ ኩን አላቸው ሆኑ ማለት ነው። ከማ ቃለሁ ሰለፉ ሚነል ሙፈሲሪን፣ ሙፈሲሮች እንዳሉት ማለት ነው። ቃለ ኢማሙ አሕመዱ ፊ ረድ ዐለል ጀህሚያ በተባለው ኪታባቸው ላይ ኢማሙ አሕመድ ምን ይላሉ? አልከሊመቱ አለቲ አልቃሃ ኢላ መርየም፣ አላህ ሱብሓነሁ ወተዓላ ወደ መርየም የወረወራት ቃል አሉ። ሒነ ቃለ ለሁ ብሎ ያለ ጊዜ፣ ኩን ሁን ብሎ ያለ ጊዜ፣ ፈካነ ዒሳ ቢኩን መኽሉቀን፣ ከዚያ በኋላ ዒሳ ምን ሆኑ? መኽሉቅ ሆኑ። በዚያች ንግግር ማለት ነው ተገኙ። ወለይሰ ዒሳ ሁወ፣ ራሳቸው ዒሳ አይደሉም። ኩን ትዕዛዝ ነች ይቺ። ያቺ ቃል አላህ ሱብሓነሁ ወተዓላ ኩን ሲላት ዒሳ ተፈጠሩ ተገኙ ማለት ነው። ይሄን ነው እንግዲህ ሁላችንም ግንዛቤ ልንይዝ የሚገባው። አልቃሃ ኢላ መርየም ኸለቀሁ ቢልከሊመት አለቲ ኡርሲለ ቢሃ ጅብራኢሉ ዓለይሂ ሰላም ኢላ መርየም ፈነፈኸ ፊሃ ሚን ሩሒሂ ቢአምሪ ረቢሂ ዐዘ ወጀል። ያችን ቃል ጅብሪል ከአላህ ሱብሓነሁ ወተዓላ ተቀብሎ መጥቶ ኩን የምንትለዋን ማለት ነው። ፈነፈኸ ፊሃ ሚን ሩሒሂ፣ ከአላህ ሱብሓነሁ ወተዓላ ሩሖች ውስጥ በሆነ መልኩ ነፋት ማለት ነው በአላህ ትዕዛዝ። ፈካነ ዒሳ ቢኢዝኒላህ፣ በአላህ ፈቃድ ዒሳ ሰው ሁነው ተፈጠሩ ማለት ነው። ፈሁወ ናሽኡን ዐን ልከሊመት አለቲ ቃለ ለሁ። ስለዚህ ዒሳ ከአላህ ሱብሓነሁ ቃል የተገኙ ናቸው ማለት ነው። ኩን ከምንትለዋ። ፈካነ ወሩሑ አለቲ ኡርሲለ ቢሃ ጅብራኢሉ ዓለይሂ ሰላም፣ ሩሑ ደግሞ ያው በጅብሪል የተላከ ማለት ነው። ወሩሑ ሚንሁ ሲል እንግዲህ ቃለ ኡበይ ብኑ ከዕቢን፣ ኡበይ እብኑ ከዕብ ምን ይላሉ? ዒሳ ሩሑን፣ ዒሳ እንግዲህ ሩሕ ናቸው፣ ነፍስ ናቸው። ሚን አርዋሕ አለቲ ኸለቀሃ አላሁ ተዓላ፣ واستنطقها بقوله ألست بربكم قالوا بلى ብለው ምስክርነት እንግዲህ ከሰጡት ሩሖች ውስጥ አንዱ ናቸው ዒሳ ማለት ነው። ከአላህ ፍጡራኖች መካከል አንዷ ከሆነችው ሩህ ናቸው እንጂ ራሳቸው መንፈስ አይደሉም ማለት ነው። ነሷራዎች እንግዲህ ቅዱስ መንፈስ ነው እንደሚሉት አይደለም። ስለዚህ በዓተሁ ላሁ ኢላ መርየመ ፈደኸለ ፊሃ። ስለዚህ ያ ሩህ አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ወደ መርየም ኩን በምትለዋ ቃል ገብቶ ዒሳ እንዲፈጠሩ ሆኗል ማለት ነው። ወልጀነተ ሐቁን ወናረ ሐቁን ሲል እንግዲህ أي شهد أن الجنة والنار اللتين أخبر الله عنهما في كتابه ثابتتان لا شك فيهما ነው። በጀነትና በእሳት ምንም አይነት ጥርጣሬ ሳይኖረው በእርግጥም እሳትና ጀነት አሉ ብሎ የመሰከረ ማለት ነው። ثابتتان የጸደቁ ናቸው፣ አሁን ላይ ተፈጥረው ተዘጋጅተው ያሉ ናቸው ብሎ ያመነ ማለት ነው። አድኸለሁ ላሁ ልጀና። እንግዲህ ከላይ የተጠቀሱ ብዙ የሻሃዳ process ኦች አሉ። እነዚህን ሁሉ ያጸደቀ የመሰከረ ሰው أدخله الله አላህ ያስገባዋል፣ الجنة ጀነት ማለት ነው። جواب الشرط السابق እንግዲህ ላለፉት ሸርጦች መልሱ እንግዲህ ይሄ ነው ማለት ነው። ማሰሪያ አንቀጹ ማለት ነው። من شهد ብሎ ለተዘረዘሩት ማለት ነው። ما كان من العمل ከስራ እንግዲህ ካለው ስራ ጋር ማለት ነው። يحتمل معنيين ይሄ እንግዲህ ما كان من العمل ከስራ ካለው ጋር የሚለው ሁለት አይነት አመለካከቶች ወይም ተፍሲር አለው ይላሉ። አንደኛው أدخله الله الجنة وإن كان مقصرا وله ذنوبا ጀነት ያስገባዋል እንደው ሙቀሲር እንኳ ቢሆን ማለት ነው። ወንጀል እንኳ ቢኖረው አሳጣሪ በስራው ደካማ ቢሆንም እንኳን ተውሂዱ ከላይ ትክክለኛ ከሆነ በዚያው በወንጀሉ ልክ ተቀጥቶ ወደ ጀነት ይመጣል ነው። ሊአነ ልሙወሒደ ላ ቡደ ለሁ ሚን ድኹል ልጀና። ሙወሒድ የሆነ ሰው ተውሂድ ያለው ሰው ዞሮ ዞሮ ከጀነት የሚቀርበት ምንም አይነት ጉዳይ የለም ማለት ነው። ሌሎች ወንጀሎች ካሉት በወንጀሉ ልክ ይቀጣና መጨረሻው ግን ሁሉዱ ወይም ዘውታሪነቱ ጀነት ይሆናል ማለት የሚል ትርጉም ተሰጥቶታል። አላ ማ ካነ ካለው ጋር ማለት ነው። ሚነል ዐመል ከስራ ካለው ጋር ጀነት እንዲገባ ይደረጋል የሚለው ትርጉም ማለት ነው። ሁለተኛው አላ ማ ካነ ሚነል ዐመል የሚለው ሌላው ተፍሲሩ ምንድን ነው? አድኸለሁ ላሁ ልጀነተ ጀነት እንደዚሁ አላህ ያስገባዋል። ወተኩኑ መንዚለቱሁ ጀነት መኖሪያው ትሆናለች። ፊሃ በእሷ ውስጥ አላ ሐሰቢ ዐመሊህ በስራው ደረጃ ማለት ነው። ልክ እንደ ስራው እዚያው ጀነት ውስጥ ሆኖ ሰዎች እንደ ስራቸው ሊበላለጡ ይችላሉ፣ እንደየስራቸው። ለምሳሌ ጾመኞች ብቻ የሚገቡበት ባበረያን አለ። ልክ እንደዚህም እንደየስራው ሁሉም ጀነት እንግዲህ ወደ 100 ደረጃ አላት ተብሏል። በጣም የተለያዩ ደረጃዎች የተለያዩ የጀነት ስያሜዎች አሉ። እነ ፊርደውስ አሉ። ዞሮ ዞሮ እንደ ስራው እዚያው ጀነት ውስጥ ደረጃውን በጠበቀ መልኩ على ما كان من العمل ካለው የስራ ብቃት ደረጃት ኢኽላሱ ተቅዋው ታይቶ በዚያችው ይዟት በመጣችው ኸይር ስራ አማካኝነት ይገባል የሚልም ማዕና ተቀምጦለታል ማለት ነው። ዞሮ ዞሮ ግን አህለ ሱና ወልጀማዓ አንድ የምንይዘው ትልቅ ነጥብ ምንድን ነው? ሙወሒድ የሆነ ትክክለኛ ተውሂድ ያለው ሰው የፈለገ ይሆናል ሌሎች ወንጀሎችን ቢሰራ በወንጀሉ ልክ የሚያስቀጣው ከሆነ ተቀጥቶ መጨረሻ ማረፊያው ግን ጀነት መሆኑን ልንገነዘብ ይገባል ማለት ነው። አኽረጃሁ አይ ረዋ ሀዘል ሐዲስ አልቡኻሪ ወሙስሊም ለማለት ነው። እንግዲህ ይሄ ሐዲስ ትልቅ ትምህርት ያስተምረናል ማለት ነው። ብዙ ነገሮችን ልንማርበት ይገባል የሚል ነገር ነው። አንደኛ ፈድሉ ተውሂድ ወአነ አላህ ዩከፊሩ ቢህ ዙኑብ፣ የተውሂድን ትሩፋትና ወንጀልን አላህ የሚያብስበት እንደሆነ ማለት ነው ተውሂድ። እንዲሁም የአላህን ሱብሓነሁ ወተዓላ ትሩፋት ሰፊ መሆኑን ለእኛ ብዙ ዝግጅት እንዳለው የሚያሳየን ነው። ተውሂዳችን ከተስተካከለ በገይብ የምናምን ከሆነ በእሳትና በጀነት የመጨረሻ መዳረሻችን እንዲሁ ጀነት ሊሆን እንደሚችል ከዛሬው ትምህርታችን እንማራለን ማለት ነው። ኢንሻአላህ ሁለተኛውን ሐዲስ እንግዲህ ለማብራራት ጊዜ ስለሌለን በሚቀጥለው ፕሮግራም ይዤ እቀርባለሁ ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።